የጎንደር squad ነው አብንን የወረሰው፣ አስራት ሚዲያን ያፈረሰው። ብአዴን ዋናው squad ነው። ናገኘው ተሻገር ናቸው ዋናው። በተቃዋሚ ፓርቲ ጎራ መጥተው ደግሞ አሁን በፋኖ ውስጥ የያዙት እነሱ ናቸው። የፖለቲካ ክንፉን፣ የኢኮኖሚ ክንፉን፣ የምን ክንፉን ምናምን ይዘውታል። ስለዚህ ምን አለ? እኛ እጅንን እኛንን የምናንቀሳቅሰው፣ ሀብቴ ሄደ አልሄደ ፖለቲካውን የምንመራው እኛ ነን። ስለዚህ ልታስቡ ልትጨነቁ አይገባም።
ይህን ማለት የምፈልገው መሳፍንት ምናልባት የተሳሳታቸው ነገሮች ሊኖሩ ይችላሉ።
ያው ስሙ።
እንደሚመለስ አምናለሁ። ካልሆነም ደግሞ በሀብቴ መሄድ የሚጎዳ የጎንደር ትግል የለም። በሀብቴ መሄድ የሚመጣ በዛኛው በኩል ለውጥ የለም። በቃ ትግሉ ያለ እዚህ አስኳል ውስጥ ነው። ወደዳችሁም ጠላችሁ፣ ሌላኛው የፖለቲካው ክንፍ እኛ ጋር ያለ። ስንፈልግ እናንቀሳቅሰዋለን፣ ስንፈልግ ደግሞ hold እናደርገዋለን። ይሄን ነው ማለት የምፈልገው። ነገሮች አሉ by the way።
መሳፍንት አንተ ቀጥላለህ። መሳፍንት እኮ ለአብን ተብሎ የተዋጣ 170 ምናምን ሺህ ዶላር ህም አድርጎ ጭጭ አድርጎ ደረቱን ነፍቶ የሚሄድ ማለት ነው። ዳያስፖራው አብን ተመሰረተ ብሎ ገፎ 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 የአብንን ገንዘብ አበበ በለው አም አርጎታል። እነ መሳፍንት አም አርገውታል። ያልበላው የለም። በእውነት እኔ በጣም አማራ እኮ ደግ ነው። በእውነት ስንቱን ጎረምሳ እንትን አለ እና አሁን እንኳን እነ ባዬ የለመኑትን ፓስተሩ እንግዲህ የጌታ ሰው ነው ተብሎ፣ በመንፈስ ቅዱስ የሚመራ ነው ተብሎ፣ ልሳን ይወርድበታል ተብሎ በ12 ዓመት ዶክትሬቱን የያዘው ወንድማችን በእውነት ፓስተር ምስጋኑ አንዱ ዓለም እንኳን 60 ምናምን ሺህ ዶላር ህም አድርጎ ነው የበላው። መዓዛ መሐመድ አለች ምስክር፣ ተስፋዬ ወልደስላሴ አለ፣ ሊባኖስ አለ። ለምነው የሰጡት እነሱ ናቸው። እነ ባየም ኧረ ፓስተር በጌታ ስም፣ ኧረ በኢየሱስ ስም እባክህ ስጠን፣ እባክህ ስጠን ሲሉት ጌታ ለእኔ ነው የሰጠው፣ አሜን አሜን ነው እያለ በእውነት ወሰደው። 60,000 ዶላር እንደ ቀልድ ሟ ከአትላንታ ከምናምን ህዝቡ የሰጠውን ሟ እሟ ቀሊጦ የአማራን ትግል ፓስተሮች መጥተው መርተውት እንግዲህ እግዚአብሔር ያሳያቸው፣ እግዚአብሔር ያሳያቸው። ይሄ በጣም ትልቅ ትልቅ ውርደት ነው ያለው እና እነዚህ ሰዎች ናቸው እንግዲህ አሁን ዋይ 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 እያሉ ያሉት። እንደገና እየከሰሱ ነው። እነ ሳሚ እንትና እየከሰሱ ነው። ማጋ ሄደው ነው የሚከሱት? እንትና ጋ፣ ጃል ሀብታሙ ጋር። መሄጃ ሲያጡ ጃል ሀብታሙ ጋር ሄዱ። እኔን ጃል ሰኚ ጃል ዘመድኩን ነው የሚሉኝ። እኔ ጋር እንኳን ቢመጡ ጥሩ ነበር። ትንሽ ለአማራ የሚሳሳ ልብ አለኝ። እኔን ትተው ማጋ ሄዱ? I'm proud ጋላ የሚለው ሀብታሙ ጋር ሄዱ። የእስክንድርን ይዤ ታገላለሁ የሚለው እሱ ጋር ሄዱ። አሳዘነ አለ ግን እሱ ልጅ አለ። አይታችሁ ታውቃላችሁ? ሀብታም አለ። እሺ እሺ፣ እንስማው ደግሞ።
አማራ ዛሬ ገብቶ ሲፈነጭ ነበር እሱ ቤት ውስጥ ምን ትላለህ?
ነገርኩህ እኮ ከዛ ቅጥያ ነው። ከዛ ወጥቶ የራሱ አማራ ዛሬ ቤት ከፍቶ የሚያወሩትን በጣም እየሰማሁ እኔ ስቅ ነበር። Mute አያረጉኝም። ደስ የሚለው በደንብ እያረኩ እኔ በጽሁፍ ልክልካቸው ነግራቸዋለሁ። Mute አያረግም አማራ ዛሬ።
እኮ ትፋው ብዬ ጨጓራን ከምትታመም comment ኡን ዘግቶብኝ ሳልሰድበው ወጣው እንዳትል ይኸው ለቀኩልህ እኮ። ሳሚ ቅኔ ነው፣ ሳሚ ቃኜ የሚባል አለ። አሳያችኋለሁ። እሱንም ነገ በፎቶ በደንብ አድርጌ አሳያችኋለሁ ከማን ከማን ጋር ተለጥፎ እንደሚሰራ። እና ወንድም ሴትም የመሰለ ልጅ በእውነት የፎቶውን ትኩር ብዬ ሳየው ወንድም ይመስላል፣ ሴትም ይመስላል። ቆንጅዬ squad ነው። እኔ ተ squad ቆንጆ እሱን አየሁ በእውነት ሳሚ ጢም የለውም፣ ጢም የለውም። በቃ ቆንጅዬ ጋሼ ሴት ወይዘሮ። ወይ ሳሚ፣ ኧረ ይቅር በለኝ አምላኬ፣ ኧረ ይቅር በለኝ። ስሙት፣ ድምፁ ራሱ ስልል ያለች ናት።
በጣም የሚገርመው ምን እንደሚሉ ታውቃለህ? ለጎንደር መሪ ከዛ ውስጥ pick አድርጎ እነ ጌታ አስራደ እንዲጠፉ ፈርዶባቸዋል። አየው፣ እኛ ደግሞ የምንነግረው ማለት ነው፣ ልንገርህ፣ የጎንደር አማራን ፋኖ leadership በበላይነት የሚመሩት ብቃት ያላቸው፣ የፖለቲካ ሴራን የተረዱ፣ ዋጋ የከፈሉ፣ እናንተ ወደፊት እንዲመጡ የምትፈልጓቸው ብአዴን ሆነው የአማራ ወጣቶችን ለብአዴንነት ሲመለምሉ እስር ቤት ሆነው ዋጋ ሲከፍሉ የነበሩ፣ ህወሀትን ሲታገሉ የነበሩ የነፃነት ታጋዮች እነ ጌታ አስራደ ናቸው የጎንደር አማራን የሚመሩት ነው የምልህ። እየመረረህን ትውጠዋለህ። ወደፊት የጎንደር አማራን lead የሚያደርጉት አቅም ያላቸው፣ ከጌታ አስራደ የተሻሉ ሌሎች leadership ላይ የሚቀመጡ እናንተ የማታውቋቸው ሰዎች አሉ። ይሄንን ቁርጥህን እንነግርሃለን። አንተ መልምለህ፣ አንተ መርጠህ፣ አንተ የፖለቲካ know-how የላቸውም፣ የፖለቲካ ሴራን አይረዱትም፣ ጥይት መተኮስ ብቻ ነው የሚችሉ ያልካቸውን ወደፊት አመጣቸዋለሁ ስትል ዛሬ የጎንደር አማራ እንደ ትናንት ነው መስሎህ ዝም ብሎ የሚቀበል እንዳይመስልህ ነው የምልህ። እና በዚህ መልኩ ተረዳ ሀብትሽ። ብዙ ጊዜ የጎንደርና ጎጃም የሚለው ያው ታውቃለህ፣ እኛ እየተከላከለ ነው።
እኔ አሁን ጥያቄ መሰለህ፣ እኔ አሁን በጎንደርና በጎጃም መካከል ያለው tension መብረድ አለበት፣ አንድ መሆን አለበት እሱ ላይ እንጂ
ማነው ተንኳሹ? ተንኳሹ እኛ እኮ defend
ተንኳሹ እኔ ረስቼው አይደለም። ይሄ ተንኳሹ ብቻ ሳይሆን አይደለም ለጎንደር ለአማራም ጠንቅ የሆነው የአድዋ ስርወ መንግስት የሚያስበው ልክ የስብሐት ነጋ አይነት እንቅስቃሴ የሚያደርግ የእነ አስረስ ማረ እንቅስቃሴ እንደሆነ አውቃለሁ። ይህንን እውነት ስለሆነ እየመረረም ትውተዋል።
አንድ እውነት ልንገርህ፣ አንድ እውነት ልንገርህ ሀብትሽ፣ እኔ አንድ እውነት፣ እኔ አሁን እንደ አማራ ጎንደር፣ ጎጃም፣ ወሎ፣ ሸዋ እንላለን። Do you know that አሁን የቆዳ ስፋቱን ታውቁታላችሁ? ጎንደር ጎጃም የሚለው 48.5% ጎንደር እንደሆነ ታውቃላችሁ? አምስት ዞን ያለው በቆዳ ስፋት። እኔ አሁን እዚህ ውስጥ ልገባለህ አይደለም። 22 ክፍለ ጦር ይዞ እኮ ጎንደር እኮ እኔ ልመረጥ እኮ አላለም። ሀብትሽ፣ ወደኋላ ልመልስህ፣ በጣም ይቅርታ አድርግልኝ። እኔን ምረጡ ብሎ ቀርቧል አላለም እኮ። አማራነትን አስቀድሞ እኮ ዘመንና እስክንድር ሲመጡ እኮ አሜን ብሎ የተቀበሉ እኮ ናቸው የኛ ወንድሞች እኮ። ጌታ አስራደ እኮ ከእስክንድር አንሶ እኮ፣ ከእስክንድር ወይም ደግሞ ከእስክንድር እኔ ይደርሳል ብዬ የማስበው ሰው የለኝም። ይቅርታ አድርግልኝ። ከዘመነ ግን ጌታ አስራደ የተሻለ አቋም አለው፣ የተሻለ background አለው፣ የተሻለ track አለው። ወደኋላ ብንሄድ፣ መስፈርቶችን ብናወጣ ብናስቀምጥ፣ ትናንት ከአማራ ሕዝብ ነፃነት ከሚታገሉት ጋር ሁሉ አብሮ ያልተባበረ ዋጋ የከፈለ ማን ነው ካልከኝ ጌታ አስራደ ነው። ይሄን ማምጣት በዝርዝር እንችላለን። ታሪኩን የማታውቁ ካላችሁ ማስረዳት እንችላለን።
ወልቃይትን ለትግሬ አካሉ ጥናት የሰራውን ሰውዬ እኮ ነው አሁን እንደዚህ የሚሉት። ወልቃይትን በጎንደር ዩኒቨርሲቲ ፈንድ እለቀዋለሁ፣ document ኡን እለቀዋለሁ፣ ታዩታላችሁ። ጌታ አስራደ ማለት ወልቃይትን አሁን በቅርብ በጎንደር ዩኒቨርሲቲ የጥናት መጽሐፍ ላይ ለትግራይ አካሎ ያለ ሰው እኮ ነው እሱ ካልመራ የሚሉት። ይሄ የፖለቲካ ቅማንት የትግሬ ዲቃላ ሴራውን አያችሁ አያችሁ። እስክንድር ቢመጣ ችግር የለብንም። እስክንድር በሚስቱ ትግሬ ነዋ። ዋናው ደግሞ ገንዘብ ያዥ ዶክተር አምሳሉ፣ ዶክተር አይደለም ፋርማሲስት ነው ተብያለሁ። ፋርማሲስት አምሳሉ እሱ በሚስቱ ትግሬ ነዋ። የዶክተር አምሳሉና የእስክንድር ሚስቶች እህትማማቾች ናቸዋ። አማራ ገንዘቡን አዋጥቶ ለፋኖ ብሎ የዶክተር አምሳሉ ሚስትና የእስክንድር ሚስት ገንዘቡን ይቆጥራሏ። እና አጅሬው ምን ይላል? ኧረ ተው።
ለአማራነት ብሎ የከፈለ ምረጡኝ ብለው እኮ አልተቀመጡም እኮ። ለመምረጥ እኮ ነው የተቀመጡ። መርጠው እኮ ለምን እስክንድር መረጣችሁ ተብሎ የደረሰባቸውን እኮ ዘመቻ እኮ አይታችኋል እኮ። ይሄን እኮ ነው እኛ የተከላከልን እኮ ተብለዋል እኮ።
ሻለቃ ቆይ አሁን ወደ አላርዝም፣ በአንተም እንዳራዝመው በአንድ minute፣ ሻለቃ መሳፍንት ከምን ተነስተው ነው ይህን ንግግር ያደረጉት? እንደው እሳቸው መውቀሱን ተውና፣ ግን ምንድን ነው behind scene ምንድን ነው ያለው?
አሁን ይኸውልህ የሻለቃ መሳፍንት የተናገሩትን ቅድም ያልኩህን ነው የምደግምልህ ሀብትሽ።
አሁን እንግዲህ ይሄ I'm proud ጋላ የሚለው ሀብትሽ ጃል ሀብታሙ ነው እየጠየቀ ያለው። የአማራ ሳስቦት እየጠየቀ ነው። እሱ የእስክንድር ሰው ነው። እንዴት ነው ጋሽ መሳፍንት ይሄን ሊሉ የቻሉት ይለዋል። ሳሚ ቀኜ ነው፣ ቀኜ ሳሚ የሚሉት የዛ የእንትኑ ጠፋ አይደል? የለንደኑ እናቴ። እሱም ደግሞ ትግሬ ናት ሚስቱ አሉ። ሁለቴ ሸንቆጥ ሳረገው፣ ሁለቴ ሸንቆጥ ሳረገው ጠፋ። ሳሚ ብቅ በል፣ ያንተ ንግግር ለእኔ እንጀራዬ ነው። ትክክል አይደለም፣ አትደበቅ። አሁን ሳሚ አንተ ጠፍተህ ነው ይሄ ጋሽ ወይዘሮ የመሰለ ሰውዬ አሁን እንደዚህ የሚናገረው የሳሚ የዋሽንግተኑ አንተ ጠፍተህ ነው። አንተ ትንሽ ትሻላለህ በእውነት።
የፖለቲካው ቅማንት ብትሆንም አንተ ትሻላለህ። ይሄኛው ግን አሁን እያስረዳ ነው። ስሙት።
አንደኛ ያናገራቸው ሰው ኤቢሲ ቴሌቪዥን የተባለው ሚዲያው የማን ነው ካልከኝ የህወሓት ነው። ለህወሓት የሚሰራ እነገዱ የሚዘውሩት በሞኖፖል የተቆጣጠሩት አሮጌ ብአዴንን በአዲስ ብአዴን ለመተካት እየሰራ ያለ well train አድርገው ረጅም ቀን ወስደው መዳረሻቸው ባህር ዳር ሆኖ የአማራን ህዝብ ትግል 4 ኪሎ እንዳይገባ ወጥረው የያዙት ህወሓትንም ፋይናንስ የምታደርግላቸው የነገዱ ቡድን ነው። ይሄ
እዚች ጋር ለሳሚ ላስረዳው። ሳሚዬ የሰማሽ ጋሽ ልበል፣ እኔ እኮ ምን እንደምለውም ግራ ገባኝ። ጋሽትዬ ሳሚ ስማኝ፣ ይሄ ነገር የተጀመረው እኔ ጋር የደወሉት መጀመሪያ ከእኔ ጋር ደውለው ተነጋገርን፣ ብዙ አወራን፣ ሌሎችም አባቶች አሉበት። ነጋሼ ይህንን እኔን ደውለው ካወሩ በኋላ ግድ የለም ጸሎት አድርጉበት አባቶች፣ እናንተም የዋልድባ አባቶች የትላልቅ ገዳም አባቶች ናችሁ፣ ጸሎት አድርጉበት። በስሜት እንደገና ደግሞ በግብታዊነት ዝም ብሎ የሚገባበት አይደለም። ስለዚህ ጸሎት ይፈልጋል። ድፍረታችሁን ምናችሁን አይቻለሁ። ከሌሎቹም አባቶች ጋር ተነጋገሩ። ከዚያ በኋላ ደግሞ ሀብቴን አናግሩት። እነ ደረጀ ያሉ ሰራዊቱ አለ፣ አናግሩ። እናንተ ብቻ መታችሁ ይሄንን መግለጫ ብትሰጡና እታች ያለው ሰራዊት አልስማማበትም ቢል አንደኛ የጎንደር መከባበር ይጠፋል፣ የአባትና የልጅ ግንኙነትም ይጠፋል። ስለዚህ አይሆንም፣ ጸሎት ይደረግበት አልኩኝ። ሳሚ ስሙኝ፣ እናንተ እዚህ ውስጥ ያላችሁ በቀቀና ሙላ ስማ፣ ይኸው ስላሉ ጠይቋቸው። እነሱ መጸለይ ያለበት ጸሎት መደረግ አለበት። እናንተም የዋልድባ አባቶች ገዳሙ ትልቅ የፖለቲካ ለውጥ የሚያመጣ ነው። እግዚአብሔር ካልተያዘበት በስሜት አይሆንም። እኔ like የምፈልግ፣ እኔ share የምፈልግ፣ እኔ ዝና የምፈልግ ቢሆን ኖሮ ነገሩኝ አይደል? አዎ፣ እሺ እሺ በላ እንቅረጸው እንቅረጸው ላውጣው ብዬ አወጣው ነበር። እኔ እንደዛ አይደለሁም። እኔ ባለማተብ ነኝ። እኔ ክርስቲያን ነኝ። ደግሞም እድሜም አለ እና like ና እንትን ለቃቃሚ አይደለም። ዩቲዩብ የለኝ፣ ፌስቡክ የለኝ፣ ገንዘብ የሚያስገኝ ነገር ላይ አይደለሁም ያለሁት። እኔ ለአባቶቼ ለእነ አባ መሳፍንት የነገርኩት ግሩም ይሄን ሀሳብ ሰምቻለሁ፣ አባቶቼ ሰምቻለሁ። ግንስ ይዋል ይደር፣ አባቶችም ጸሎት ያዙበት፣ ጋሼም ዳዊትህን ድገም፣ አምላክህን ጠይቅ፣ ከዚያስ ሰራዊቱን አሳምን፣ አባቶችን አሳምን፣ ለእኔ የነገርከኝን ለእኔ ያወራኸኝን ለሰራዊቱ ንገር። ሰባት ናችሁ ስምንት የበላይ ጠባቂዎች፣ እናንተም ተነጋገሩ። ከዚያስ ሀብቴ በእናንተ ስር ነው ያለው፣ እነ ሲሳይ በእናንተ ስር ነው ያሉት፣ እነ ደረጀ በእናንተ ስር ነው ያሉት። እነሱንም አነጋግሩ። እሺ ያሉትን ውሰዱ፣ ወደ ጎንደር አምጡ። እምቢ ያሉትን ደግሞ ምንም ማድረግ አይቻልም። ይሄን ለማድረግ ግን ይሄ መንገድ ይኬድ ያልኩት እኔ ነኝ። ይኸው በሰማይ አምላክ በእግዚአብሔር ስም እምላለሁ እኔ ነኝ ያልኩት። ህወሓት በዚህ መታ ፈንድ እያደረገች ገዱ አንዳርጋቸው በዚህ መጥቶ ምናምን የለም። የደወሉት ለእኔ ነው፣ የመከርኩት እኔ ነኝ። ነገርኩ እኮ በቃ። አየህ፣ አሁን የአማራን ትግል እማበላሽ ቢሆን፣ የአማራን ትግል አፈር ከድሜ እማበላ ቢሆን ይሄን ምክር እመክራለሁ? አልመክርም። አሀ ሴረኛ ከሆንኩኝ ሴራ ነው የምነግረው፣ እንደዚህ አድርጉ ነው የምለው አይደለም። ተመካከሩ፣ ተነጋገሩ። ጸሎት ደግሞ ይጸለይበት፣ አባቶች ይግቡበት፣ መምህራን ይግቡበት፣ ሊቃውንቱ ይግቡበት። ተመካ ሁሉን ተስማሙና በመረጃ ቲቪ በኩል ይውጣ፣ በመረጃ ቲቪ በኩል ይለቀቅ አሉኝ። አይ አልኩኝ። ለምን? ለንግግር ለነዚህ አሁን ለነ ጋሽ ወይዘሮ ሳሚ ይመቻል ለማውራት። ይኸው በሐረርጌ ቆቱ፣ ይኸው እንደዚህ ሆኖ፣ ይኸው እንደዚህ ሆኖ ብሎ ጉዳዩን ዝቅ ያደርገዋል። ደርቢ የሆን ደግሞ አለን። ደርቢዎቹም ለወሬ ይመቻቸዋል። በእኔ አይወጣም፣ በመረጃ አይወጣም። እኔም በቴሌግራሜ በምን አልጽፍም።
የምስራች እንዳለ እነግራለሁ። የምስራቹ ግን በሌላ በኩል ይነገር ያልኩት እኔ ነኝ። እኔ ነኝ አስቤ፣ እኔ አስሬ ለክቼ አንዴ ነው የምቆርጠው። ለቀላማጅ ለወላዋይ አልመችም። ስለዚህ ሚዲያዎች ጠረጴዛ ላይ ቀረቡ። ጠረጴዛ ላይ ሲቀርቡ ኢትዮ 360 አይችልም፣ ደርቢ ነው፣ አይችልም፣ አያወጣም። አበበ በለው ደርቢ ነው፣ አይችልም። የልቅሜ ኪዳኑ ልጅ ይሄን አይሰራም። ጸረ አማራ፣ የአማራን ትግሎች ሲያፈርስ፣ የአማራን ሂደቶች ሲያፈርስ፣ ከብአዴን ጋር ሲሰራ የኖረ፣ እንግዲህ ወንዴ የሚናገረው ባህር ዳሩላ ቤት አለው እያለ ወንዴ ራሱ የአበበ ቀጣሪ ሲያወራ ሰምታችኋል። ባለፈው አሰምቻቸዋለሁ። እሱም አይሆንም እንግዲህ። ስለዚህ እስቲ ወደ ኡጋንዳ እንሂድ። ኡጋንዳ ሁለት ብዙ ነገር ስለ ብሩን አስመለሱ ያለ ቀጣፊ ራሰ በረሃ ሆኖ የዋሸ ውሸታም ዋሾ ስለሆነ እሱም አይሆንም፣ አይሆንም። ማን ይሁን መዓዛ መሐመድ አትሆንም። እሷ እዚህ ደርቢ ናት፣ እሷም ሲአይኤ ናት፣ ብአዴን ናት፣ ቅብጥሮ ናት እያሉ ዋይ ዋይ ስለሚሉባት እሷም አትሆንም። ከሆነ ማን ይሁን በቃ ከምንም ምንም ምንድን ነው ከበጣም መጥፎ መጥፎ ይሻላል። ስለዚህ ኤቢሲዎች ይሁኑ። ኤቢሲዎች ቢተቹ ምን ተብለው ነው? ብአዴኖች ተብለው ነው የሚተቹት። አማራነታቸው ላይ ጥያቄ አለ? የለም። ኤቢሲ አማራነት ጥያቄ የለውም። እኔ ደግሞ ዋናውን አብርሃምን አውቀዋለሁ። በጣም ወዳጄ ነው። ስለዚህ እንዳይቀጥል በዛ በኩል እንዲሄድ ብዬ ለእንትኖቹ ነገርኩኝ። ሁለተኛ ደግሞ profession ም አለ። Professionalism ኡን እንግሊዝኛ መጣው ማለት ነው። ይህ እኔ እኮ ሰሞኑ እንግሊዝኛ ስለምለማመድ አፌ ላይ እየመጣ እንደ ዶክተር ምስጋናው አንዱዓለም እንትን ጣል ጣል አደርጋለሁ እና ወይ እኔም ዶክተር ልባል እንዴ? በእናታችሁ እስቲ ስጡኝ፣ ዶክተርነት ስጡኝ። ስለዚህ ቀጥታ ወደ ምን አመጣን? እንዲህ ነው የሚባሉት። ይሄ ደግሞ በሙያውም የተመሰከረላቸው ጋዜጠኞች ናቸው። ስለዚህ ተቃውሞ እንኳን ከ squad ቢመጣ የሚባሉት ብአዴን ናቸው ምናምን ናቸው፣ አማራ ናቸው አይደሉም ግን አይባሉም። ስለዚህ ሲጠይቅም በጣም ሙያዊ በሆነ መንገድ ነው። እኔ ስጠይቅ የሰላምታ ያህል ነው። እሺ ጋሼ እንዴት ናችሁ እና እንደዚህ ሆነ ምናምን ነው የምለው። ያኛው ግን step ኡን ያውቀዋል፣ መርሁን ያውቀዋል፣ ጥያቄውን ያውቀዋል። ስለዚህ ቢያንስ እነሱ ይጠይቁ ተብሎ ኤቢሲ የሚባለው የተመረጠው በአማራነቱ ነው። ብአዴን ናቸው የራሱ ጉዳይ። ለምን ብአዴኒት አይሆንም? እኔ ምን አገባኝ? ግን አማራጭ ስለጠፋ የተሻሉት እነሱ ስለሆኑ ወደ እነሱ እንዲሄዱ ተደረገ። ከዛስ እኛ ደግሞ አልኩኝ እኔ ከኤቢሲ እንወስዳለን አልኩኝ። ልክ ኤቢሲ ሲያስተላልፈው አብርሃም ፋይሉን ላክልኝ አልኩት። አብርሃም ፋይሉን ላከልኝ። ሮሃ ከዛ ወስዳ ሰራች። ከዚያ ሌሎቹም ወስደው አይደለ ከሮሃና ከኔ በስተቀር ከመረጃ ቲቪ በስተቀር የሰራ የለም፣ የሰራ የለም። ሌሎቹ አረጉት። ምክንያቱም አብዛኛው የፖለቲካው ቅማንት የትግሬ ዲቃላ አሽከር ስለሆነ አልሰሩትም። ኢትዮ ፎረሞች ሰበር ዜና፣ በጎንደር ሁለት ድሮን መጥቶ እንደዚህ ጉዳት አድርሷል። በወሎ እንደዚህ ሆኖ እንደዚህ አድርጓል። የፋኖ መሪ አስረስ ዳምጤ እንዲህ ብለዋል። በትግራይ አስረስ ዳምጤ ብሎ፣ በትግራይ እንትና ሀብቴ ወልዴ ብሎ፣ በትግራይ ምሬ ወዳጆ ምና በትግራይ የኢትዮ ፎረም ማለት ነው። በሸዋ ድሮኗ ጣለች፣ ሁለት ሰው ገብተዋል። ከዚህ በፊትም በትግራይ ይላል። የኢትዮ ፎረም ዜና ደስ የሚለኝ በሰሜን ሸዋ ድሮኗ መታ በትምህርት ቤት ላይ ወድቃ ሶስት ሰዎች ገላለች ይልና ዜናውን ሳይጨርሱ ከ2 ዓመት በፊትም በትግራይ ያገዛዙን ጥሎ ነበረ ይላል። በጉባ ላፍቶ ወረዳ።
ዛሬ ቀን ላይ የሰራዊቱ ብልጽግና በጣለው ቦምብ ሶስት ሰዎች ሞተዋል፣ ከ20 በላይ ቆስለዋል። በትግራይ ከ2 ዓመት በፊትም እንደዚሁ ሆኖ ነበር። በጎንደር ለገበያ የሄዱ ሰዎች በድሮን ተመቱ። በትግራይ አይ አይ ኢትዮ ፎረም፣ አይ ኢትዮ ፎረም እንደው እና ኢትዮ ፎረም የነጋሽ መሳፍንትን ያቀርባል ብዬ ብጠብቅ ብጠብቅ ወፍ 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 የለም። በለጠ ካሳ ምን አለ ብዬ እኔው ራሴ like አድርጉት፣ እኔው ራሴ subscribe አድርጉት፣ ተከታተሉት ብዬ እኔ ራሴ እዚህ ሚዲያ ላይ አውጄ እስቲ ዛሬ ምን ሊሆን ብዬ ብጠብቅ ወፍ የለም። ኢትዮ 251 ስላቸው ሁለቱ ካልታረቁ እኛ ባለፈው ስህተታችን አንደግምም። ሙልጌታ እዚህ comment ኦች እንኳን ስልክለት ድንጋይ ነክሰን ብለናል፣ እኛ አናቀርብም። ባለፈው የተሳሳትነው ስህተት ይበቃናል። አንድ ከሆኑ ግን አንድነታቸውን እንሰራለን ምናምን አለኝ። እስቲ ቆይ ደግሞ እንደው ማን ጋር ልሂድ ብዬ ዜና በዚህ ብል በዚያ ብል የለም። እስቲ መሳይ መኮንን ብዬ ሄድኩ። ሰበር ዜና፣ የብልጽግና መንግስትም ሽቅ ተደርጓል በደቡብ ጎንደር መስቴ ቦታ። Hello ፋኖ ማንት፣ አቤት፣ እንዴት ነበር የዛሬ ውሎ? ዛሬም ሽቅ አድርገነዋል፣ ሽክሽክ አድርገነዋል፣ በእኛ ስራው አልቋል ምናምን። Hello፣ አቤት፣ ፋኖ፣ አቤት፣ ሰሜን ሸዋ፣ ሰበር ዜና ይል የነበረው መሳይ መኮንን እህ ብዬ ሳዳምጠው ወፍ የለም። ያን የመሰለ ጮማ ዜና፣ ያን የመሰለ ጮማ ወሬ፣ ጎንደርን አንድ የሚያደርግ፣ አማራን አንድ የሚያደርግ፣ የጎንደር የበላይ ጠባቂ አባቶች የተናገሩትን እሟ ዝም። ደረጃ ብትወልድ ጋር ገባው። የኔን የቴሌግራም ዜና ፉናንቱ ወይ ነው የሆነ እየለቃቀመ የፌስቡክ ዜና የሚሰራ አንድ ወፍራም ልጅ እዚህ ኢሳት የነበረ ታውቁታላችሁ። በጣም ምስኪን ልጅ ማለት ነው። እኔ ወፍራም ምስኪን የግንቦት ሰባት ሰው የማውቀው እሱን ነው። የሚናገረው ንግግር ለእኔም አይገባኝም። ሲናገር ትብትብ ትብትብ ስለሚል በጣም ነው ደስ የሚለኝ። እዚህ ጎረቤቴ ነው፣ እዚህ ሆላንድ ነው። ሄጄ እንደውም ጠይቀዋለሁ። አንድ ቀን ቡና አብረን እንጠጣለን ብያለሁ እና እሱ ጋር ገባው። እንደው ዜና መለቃቀም ይወዳል ብዬ ደርዬም ብጠብቀው ብጠብቀው ወፍ የለም። እንዴ ምንድን ነው ነገሩ? እስቲ ቆይ ደግሞ ኢኤምኤስ የሚባሉ አሉ። እነሱ ጋር ምንም ወፍ የለም። አባከና ማታማ አበበ በለው ያው ጎንደሮች አንድ ሆነዋል። እንደውም ለአበበ የሚሰጡት ያው አክብረውት ፀጉሩም ገባ ያለ ብለው አሁን እነ ሀብታሙ ጋር ሄደ። መረጃ ቲቪን አፈር ከድሜ አብልቶ በሱ ቤት ሄደ። እዛ እነ ሀብታሙ እኩለ ሌሊት ነው የሚሰጡት። በጣም ያሳዝነኛል በእውነት እኔ አበበ በለው በጣም ነው የሚያሳዝነኝ። ከዚህ የእሱን ቦታ እነ 251 ምናምን ወስደውበታል። እዚህ መረጃ ቲቪ ላይ ያለ ማለት ነው። ብዙ ሰውም 3000 4000 ሰው ይከታተለው ነበር እዚህ መረጃ ቲቪ ላይ ያለ። ግን ገበታውን ረግጦ ሄደ። የልቅም ኪዳኑ ልጅ ማለት ነው። ረግጦ ሄደና እነ ሀብታሙ ጋ በእውነት እዛ ገባ። እነሱ ደግሞ የተከዜ ማዶ ልጅ ስለሆነ ወደኋላ አርገውት ምሽት ሰው ከተኛ በኋላ እኩለ ሌሊት በኋላ ነው የሚለው። እኔ እስከዛም በትዕግስት ጠብቄ በእውነት እንቅልፍ ሳይወስደኝ።